የአማራ ፋኖ በጎጃም ባህር ዳር ከተማ ለመቆጣጠር በአራት አቅጣጫ እየገባ መሆኑ ተነገረ። የጀግናው የአርበኛ ዘመነ ካሴ ልጆች ወደ ባህር ዳር ከተማ በአራት አቅጣጫ እየገቡ መሆናቸውን ተከትሎ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ሰብሳቢ ጥብቅ ማስጠንቀቂያ ሰጥቷል። የባህር ዳር ሕዝብ ወደ ቤቱ ይግባ ተብሏል። መረጃውን በስፋት ወደ እናንተ የማደርሳችሁ ይሆናል። የፋኖ ኃይሎች በደንበጫ የሚገኘውን የአገዛዙን ካምፕ ሙሉ ለሙሉ ማቃጠላቸው ተሰማ። በካምፕ ውስጥ የነበሩ የሰራዊቱ አባላትም መቃጠላቸው ታውቋል። ፋኖ ከካምፑ በርካታ መሳሪያዎችን አውጥቷል። ደንበጫ አሁንም በጀግኖቹ ቁጥጥር ስር ነች። ዝርዝሩን ታደምጡታላችሁ። የአዊዋ ቲሊሊ ከተማም በጀግኖቹ እጅ ገብታለች። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ወይም የአገው ምድር ክፍለ ጦር ዘንገና ብርጌድ ቲሊሊ ከተማን ሙሉ ለሙሉ ተቆጣጥሯል። በዛ የነበረው የአብይ አህመድ ሰራዊት አብዛኛው ከጥቅም ውጭ ሲሆን የተቀረው ወደ ቡሬ ከተማ መፈርጠጡ ነው ለማወቅ የተቻለው። ሰፋ ያለ መረጃ ይዤ መጥቻለሁ። በጎጃም ምድር ከሰሞኑን በተደረገው ውጊያ የተገደለው የጀነራል ስምም ሙሉ ለሙሉ ደርሶኛል። አንድ ሌተናንት ጀነራል የተገደለ ሲሆን ይህ ሰውዬ ስሙ ማን ነው? እንዲሁ ዝርዝሩን ታደምጡታላችሁ። ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እነሆ ዛሬ መስከረም 25 ቀን 2016 ዓ.ም የማለዳ የዜና ጥንክሮችን ይዤ ወደ እናንተ መጥቻለሁ። ዩቲዩብ ቻናሌ አሁን ለሶስተኛ ጊዜ ነው የመጣ ነውና እባካችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ። ለመላው ዓለም ይዳረስ ዘንድ ሁላችሁም የበኩላችሁን አስተዋጽኦ አበርክቱ። Share አድርጉ፣ like አድርጉ። እስከ ፍጻሜው ድረስ ከኔ ጋር ቆዩ። የአማራ ፋኖ በጎጃም ዛሬም ታሪክ እየሰራ ነው። ጀግኖቹ ወደ ባህር ዳር ከተማ በአራቱም አቅጣጫ እየገቡ መሆናቸው ታውቋል። በአንዳንሳ ጢስ አባይ መስመር፣ በዘንዘልማ መስመር፣ በዘጌ መስመር ወደ ባህር ዳር እየገሰገሱ መሆናቸውን ነው ለማወቅ የተቻለው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድም ባህር ዳር ከተማ ውስጥ ነው መግለጫ ሰጥቷል። ዘመቻ መቶ ተራሮች ዛሬ ሶስተኛ ቀኑን እንዳስቆጠረ ይታወቃል ያለው የባህር ዳር ብርጌድ ዋና አዛዥም የመጠነ ሰፊ ጠላትን የማጥቃትም ከፍተኛ ዘመቻ የተሳካ እንዲሆን ለባህር ዳር ከተማና አካባቢው ሕዝብ የተለመደውን እገዛና ትብብር እንድታደርጉልን ጥሪያችንን እናቀርባለን ብሏል። ማንኛውም እንቅስቃሴ ማለትም የንግድ ተቋማት፣ ትምህርት ቤቶች፣ ተሽከርካሪዎች፣ መጠጥ ቤቶችና ቁማር ቤቶች እንዲሁም የመንግስትና የግል ተቋማት ላልተወሰነ ጊዜ ጠላትን ከከተማችን ብሎም ከክልላችን ጫፍ እስከ ጫፍ እስከምናስወጣ ድረስ ከማንኛውም እንቅስቃሴ እንድትቆጠቡ በጥብቅ እናሳስባለን። ይሁን እንጂ ይህን ጥብቅ ትዕዛዝ ተላልፎ በተገኘ ማንኛውም ግለሰብና ተቋም ላይ ለሚወሰደው የኃይል እርምጃ ኃላፊነቱን የማንወስድ መሆኑን እናሳውቃለን ብሏል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ሰብሳቢ ፋኖ በላይ ዘለቀም። እንደ ስሙ ግብሩም አንድ የሆነው ፋኖ በላይ ዘለቀም ጦሩን ይዞ ባህር ዳር ከተማ እየገባ እንደሚገኝ ነው ለማወቅ የተቻለው። በከተማዋ በአራቱም አቅጣጫዎች ውጥረት እንደነገሰም የመረጃ ምንጮቻችን ገልጸዋል። በተመሳሳይ የአማራ ፋኖ በጎጃም ትናንትና ከምሽቱ 1 ሰዓት ከ30 ሲል ቲሊሊ ከተማን ሙሉ ለሙሉ የተቆጣጠረ ሲሆን በከተማው የነበረው ኃይል አብዛኛው ከጥቅም ውጭ እንደሆነና የተቀረው ደግሞ ጓዙን ጠቅልሎ ወደ ቡሬ አቅጣጫ እንደፈረጠጠ ለማረጋገጥ ተችሏል። በአሁኑ ሰዓት ላይ የአማራ ፋኖ በጎጃም ሶስተኛ ወይም አገው ምድር ክፍለ ጦር ዘንገና ብርጌድ ቡሬን ለመቆጣጠር እየተፋለመ ሲሆን ቲሊሊን ግን ሙሉ ለሙሉ በእጁ ማስገባቱን ነው የመረጃ ምንጮቻችን የገለጹትም። ክቡራን አድማጭ ቤተሰቦች፣ ይህ በእንዲህ እንዳለ በጎጃም ምድር ከሰሞኑን በ2 ቀናት ውስጥ ብቻ ዘመቻ መቶ ተራሮች በሚል ርዕስም በተደረገው ዘመቻ አንድ ሌተናንት ጀነራል ስለመገደሉ ታውቋል። ሌተናንት ጀነራል ተሾመ አናጋው አያና የተባለ ሰው ነው የተገደለው። እንደ ፋኖ አርበኛ ዮሐንስ አለማየሁ ገለጻ ከሆነም በእነዚህ ውጊያዎች 3 ኦራል፣ 4 ሞርተር፣ 4 ዲሽቃ፣ 4 ስናይፐር፣ 3 ኦራል፣ 5 ብሬን፣ 352 ክላሽንኮቭ፣ 3 መኪና ሬሽን፣ 21 ተሽከርካሪ ሞተር፣ 152 ሰራዊት ከአንድ ሻምበል የመሪ አዛዥና ከሻለቃ አዋጊ ጋር ሙሉ ለሙሉ ተማርከዋል ሲል ነው ፋኖ አርበኛ ዮሐንስ አለማየሁ ገለጸው። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ወይም የራስ ቢትወደድ መንገሻ አቲከም ክፍለ ጦር ባለፉት 2 ቀናት መጠነ ሰፊ ጥቃቶችን የፈጸመ ሲሆን በአንጻሩ ስድስተኛ ክፍለ ጦርም ደንበጫን ጨምሮ በበርካታ ቦታዎች ላይ እንደ ስናን ሮቡ ገበያ ባሉ ቦታዎች ላይ ድልን ተጎናጽፏል። ደንበጫ ላይ በተደረገው ውጊያ የሰራዊቱ ካምፕ የተቃጠለ ሲሆን የፋኖ ኃይሎች ደንበጫን ሙሉ ለሙሉ በእጃቸው አስገብተዋል። የደንበጫ ከተማን በሞርተር በመደብደብ ነው የፋኖ ኃይሎችም ደንበጫን የተቆጣጠሩት ሲሉ ምንጮቻችን ይገልጻሉ። አሁን ላይ ፋኖ የአጸፋ እርምጃም ሆነ የፊት ለፊት ውጊያ እያደረገ ያለው በተመጣጣኝ መሳሪያ ነው ሲሉም ድላቸውን ጨምሮ ገልጸዋል። በሌላ በኩል በወሎ ቤተ አማራ ተጋድሎ የቀጠለ ሲሆን ከውጫሌ እስከ ኒኒ በር ጥቁሩን አስፓልት ጨምሮ በፋኖ ቁጥጥር ስር ያለ ሲሆን በፋኖ እንድሪስ ጉደሌ የሚመራው የጌራናው ባለሽርጡ ክፍለ ጦር ለሌላ ግዳጅ መቀመጫውን ጌራና ከተማ ለቆ በነበረበት ጊዜ ጠላት አብይ አህመድ ይዞት የነበረ ሲሆን በዛሬው ዕለት ጌራና ከተማን መልሶ ተቆጣጥሯል። ክፍለ ጦሩ ያደራጀውን አባት አርበኛና አጠቃላይ ህዝባዊ ማዕበል በማስነሳትም ከተማውንና አካባቢውን ከአብይ አህመድ ወታደር ማጽዳቱን የተነገረው። በዚሁ በወሎ ቤተ አማራ አምባሰል ግንባር በቀጠለው ተጋድሎ መቀመጫውን ውጫሌ አካባቢ ያደረገው የአብይ አህመድ ሰራዊት የፋኖን ምት መቋቋም ሲያቅተው ከባድ መሳሪያ ወደ ወርጌሳና ሊቢሶ ከተማ በዘፈቀደ በማስወንጨፍም ንጹሐንን ስለመጉዳቱ የደረሱ ሰብሎችንም ስለማቃጠሉና ስለማውደሙ ለማረጋገጥ ተችሏል። በራያ ግንባር በቀጠለው ተጋድሎ አሳምነው ክፍለ ጦርና ካላኮርማ ክፍለ ጦር ራያ ቆቦ፣ ሮቢት ዙሪያ አዋሳ አካባቢ የገባውን የአብይ አህመድን ወታደር የተለመደ ክንዳቸውን እያቀመሱት ይገኛሉ። አካባቢው ላይ ያለ የአብይ ወታደር ጠላትም ሎጂስቲክስ ሆነ ተጨማሪ ድጋፍ በማያገኝበት ሁኔታ ላይ ይገኛል። መጨረሻው እንደተለመደው ከመማረክ የሚዘል አይሆንም ሲሉ ነው ምንጮቻችን እየገለጹ የሚገኙት። ይህ በእንዲህ እንዳለ በዚሁ በወሎ ግንባር እየተደረገ ባለው ውጊያ ላስታ ግንባር ላይ ሰሞኑን በተደረገው ተጋድሎ የላስታ አሳምነው ኮርን ክንድ መቋቋም ያቃተው የአብይ አህመድ ወታደር ወደ ላሊበላ ከተማ ተመልሶ የገባ ሲሆን በደረሰበት ሽንፈትም ባጸፋው የፋኖ ቤተሰቦችን ከመኖሪያ ቤታቸው እያስወጣ ቤቶችን እያሸገ እንደሚገኝ ነው ለማወቅ የተቻለው። በዚሁ በራያ ግንባር በብዙ ቀጠናዎች ውጊያው ተጠናክሮ ጠላትን እረፍት ነስቶ የቀጠለ ሲሆን ቆቦ ከተማ ዙሪያ ዞብላምባ ክፍለ ጦር፣ ሀውጃኖ ክፍለ ጦርና ልዩ ዘመቻ በጥምረት ተጋድሎ እያደረጉ ሲሆን ከጮቢ በር እስከ ዋጃ ከተማ ባለው ቀጠና ሀውጃኖ ክፍለ ጦር ከፊል ኃይልና ቃኝ ትልቅ ድል እያጎናጸፉ እንደሆነ ነው የአማራ ፋኖ በወሎ ህዝብ ግንኙነት አበበ ፈንታው የገለጸው። ተመልካቾቼ ተጨማሪ መረጃዎችን ይዤ እመጣለሁ። Subscribe እያደረጋችሁ አበረታቱኝ። በቸር ቆዩ።